ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ለህወሓት ጥብቅ ማሳሰቢያ መሰጠቱ ተሰምቷል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገውን የዋጋ ጭማሪ በህዝብ ዘንድ ቁጣን ቀስቅሷል ተብሏል። የዋጋ ጭማሪው አስደንጋጭ ነው ሲሉም አንድ የገዢው ፓርቲ የፓርላማ አባል ተችተዋል። ዋና ስራ አስፈጻሚዋን ፍሬሕይወት ታምሩ ከፓርላማ አባላት ለተነሱላቸው ጥያቄ ምላሽ ሰጥተዋል። በዝርዝር እንመለስበታለን። በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ መሆኑን ብሔራዊ ባንክ አስታውቋል። ዝርዝሩን የምንነግራችሁ ይሆናል። በተጨማሪም 12,000 ለሚሆኑ ግብር ከፋዮች የታክስ መክፈያ ማዕከል ቅየራ ተደርጓል ሲል የአዲስ አበባ ገቢዎች ቢሮ ተናግሯል። የማዕከሉ ቅየራ ለሚመለከታቸው የስም ዝርዝርም አውጥቷል። እንዴት እንደምታገኙ እንጠቁማችኋለን። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገውን የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለ። መንግስታዊው የቴሌኮም አገልግሎት አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ጭምር የቀሰቀሰና አስደንጋጭ ነው ሲሉ አንድ የገዢ ፓርቲ የፓርላማ አባል ተችተዋል። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎችን ባልነካ መልኩ ነው ሲሉም ኢትዮ ቴሌኮም ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው ትላንት ረቡዕ በተካሄደው የህዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎችም ቀርበዋል። የፓርላማ አባሉ አቶ መለሰ መና ካቀረቧቸው ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገውን የዋጋ ጭማሪ የተመለከተውም ይገኝበታል። ኩባንያው ከመስከረም 21 2017 ዓ.ም ጀምሮ ያደረገውን የዋጋ ማሻሻያ በተወሰነ ምርትና አገልግሎቶች ላይ እንደሆነና 22 የፓኬጅ አይነቶችን እንደማይነካም አስታውቆ ነበር። የዋጋ ጭማሪው የተደረገው በሁሉም አገልግሎቶች ላይ መሆኑን ባነሱት ጥያቄ ላይ የተናገሩት አቶ መለሰ ማሻሻያው በህዝብ ዘንድ ፈጥሯል ያሉትን ስሜትም አስተጋብተዋል። በሁሉም ፕሮዳክቶች ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝብ ውስጥ ቁጣን ጭምር እየቀሰቀሰ ነው ብለውም የፓርላማ አባሉ ተናግረዋል። ለኢትዮ ቴሌኮም በእርግጥ በጀት ያስፈልጋል፣ በራሳቸው አቅም እንደሚሄዱም ይታወቃል። ልንደግፋቸው ይገባል ብዬ አስባለሁ። ነገር ግን በሁሉም ፕሮዳክቶች ላይ በአንድ ቤት ውስጥ ከአንድ resource ከሚያገኝ ሰው ላይ የመጣበትን ሁኔታ ትንሽ አስደንጋጭ ነው ሲሉም የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡበትም ጠይቀዋል። የተቃዋሚው የአብን ፓርላማ አባሉ የሆኑት ዶክተር ደሳለኝ ጫኔ በበኩላቸው ኢትዮ ቴሌኮም በሚሰጠው የሞባይል ኢንተርኔት አገልግሎቶች ላይ ይታያል ያሉትን የዋጋ መናር በተመለከተ አስተያየት ሰጥተውበታል። የአራተኛው ትውልድ የኢንተርኔት ኔትወርክ 4G እንደሚጠቀሙ የገለጹት ዶክተር ደሳለኝ ራሳቸው በየጊዜ የሚገጥማቸውንም በማሳያነት አንስተዋል። እቤቴ ዋይፋይ አለኝ፣ ከቤቴ ውጭ ግን 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀውና አንዳንዴም በዚህ ያህል ሰዎች የሚሞሉትን ካርድ ቴሌ ይሰርቃል ወይ ብዬ እንድጠራጠር ያደርገኛል ሲሉም ተደምጠዋል። ለጥያቄዎቹ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩም ከዚህ ቀደም የነበረውን የቴሌኮም አገልግሎት ዋጋ ከፍተኛ በመሆኑ ላለፉት 6 ዓመታት ሲደረግ የነበረውን ዋጋውን የማውረድ አካሄድ እንደሆነም አስረድተዋል። በወቅቱም የተደረጉት የዋጋ ማሻሻያዎች ቅናሽ የሚባሉ እንዳልሆነም አክለዋል። መንግስታዊ ተቋም ይህንን በሚያደርግበት ወቅት አገልግሎት በሚሰጥባቸው በርካታ ዘርፎች ያለውን ወጪ ሳይጨምር ቀርቶ አይደለም ሲሉም ስራ አስኪያጇ ተናግረዋል። ኩባንያው የሚያስፈልጉትን በርካታ ማስፋፊያዎች ከውጭ ሀገራት በውጭ ምንዛሬ እንደሚመጣ ያስታወሱት ዋና ስራ አስፈጻሚዋ በዚህም ምክንያት የዋጋ ጭማሪ መደረጉንም አመላክተዋል። ዝቅተኛ የገቢ ምንጭ ያላቸውን ሳንነካ ነው የዋጋ ማሻሻያ ያደረግነው። ማሻሻያ የተደረገው ለእናንተ የምንሰጠውን አገልግሎት ጥራቱን አስጠብቀን ለመሄድ ስለሚያስቸግረን ነው ያሉት ስራ አስኪያጇ ዛሬ የጠየቅናቸውን የአገልግሎት ጥራትና ሽፋንን ገቢውን ሳያሳድግ በምን ያስተካክለዋል ሲሉም ጥያቄ አዘል ምላሻቸውንም ሰንዝረዋል።
አዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ መሆኑ ተጠቆመ። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ከትላንት ታህሳስ 23 2017 ዓ.ም ጀምሮ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩ ተገልጿል። ቅድመ ሁኔታውን የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ነውም ተብሏል። ከትላንት ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ ሁሉም ባንኮች ተግባራዊ መሆን መጀመሩን መረጃዎች ያሳያሉ። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ቀደም ሲል ማስታወቁም ይታወሳል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ እየተደረገ መሆኑን በመግለጽ በቀጣይ አገልግሎት ሰጪ ተቋማትን መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁም የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ኃላፊ የሆኑት አቶ አቤኔዘር ፈለቀ መግለጻቸውን በዘገባው ተካቷል። በወቅቱ በአዲስ አበባ ከተማ አዲስ የባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ እንደሚጀምር መጠቆማቸውም ይታወሳል። 12 ሺህ ለሚሆኑ ግብር ከፋዮች የታክስ መክፈያ ማዕከል ቅየራ ተደርጓል አለ የአዲስ አበባ ገቢዎች ቢሮ። የአዲስ አበባ ገቢዎች ቢሮ የአገልግሎት አሰጣጥን ተደራሽ ለማድረግና ካለው የተገልጋይ ብዛት አኳያ ቀልጣፋ አገልግሎት ለመስጠት የሚያስቸግር በመሆኑ የመካከለኛ ግብር ከፋይ የታክስ መክፈያ ማዕከል ቦታ ቅየራ ማድረጉን ቢሮ ገልጿል። የቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት የቦታ ቅያሬው የተደረገው በቦታው የበርካታ ግብር ከፋዮች ጫና በመኖሩ የተወሰነውን በመቀነስ ግብር ከፋዩ በአካባቢው ማግኘት የሚችልበትን እድል ለመፍጠር ነው ብለዋል። ቅያሬ የተደረገው ከስታዲየም አካባቢ የሀ ህንፃ ወደ ጉርድ ሾላ ከሳሊተ ምሕረት ቤተክርስቲያን ፊት ለፊት ወደሚገኘው ሜሪዲያን ኮንቬንሽን ሴንተር ነው ተብሏል። በአዲስ አበባ 14 የአነስተኛ፣ 5 የመካከለኛና አንድ የከፍተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤቶች የሚገኙ ሲሆን የአሁኑ 17ኛ ቅርንጫፍ ነው ተብሏል። የቦታ ቅየራው የሚመለከታቸው ተገልጋዮች ስማቸው ከተሰራጨ ዝርዝር በመመልከት ከጥር 1 2017 ዓ.ም ጀምሮ አገልግሎት ማግኘት ይችላሉም ተብሏል። ክቡራትና ክቡራን፣ ይህ ጉዳይ የሚመለከታችሁ ተመልካቾቻችን የስም ዝርዝሩን በ description ወይንም በ comment መስጫው ላይ ማግኘት ትችላላችሁ። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ህወሓት በሚቀጥሉት 40 ቀናት ውስጥ ጠቅላላ ጉባኤውን እንዲያደርግ ጥብቅ ማሳሰቢያ ተሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ በሚቀጥሉት 4 ቀናት ውስጥ ማለትም እስከ የካቲት 3 2017 ዓ.ም ድረስ ጠቅላላ ጉባኤውን እንዲያደርግ ጥብቅ ማሳሰቢያ ሰጥቷል። ቦርዱ ህወሓት በተሰጠው ጊዜያት ውስጥ የጠቅላላ ጉባኤውን እንዲያደርግ በጥብቅ ያሳሰበው በልዩ ሁኔታ የተመዘገበ የፖለቲካ ፓርቲ ምዝገባውን ካገኘበት ጊዜ አንስቶ በመጀመሪያዎቹ 6 ወራት ጠቅላላ ጉባኤ ማድረግ እንዳለበት የሚገልጸው መመሪያ ቁጥር 25 2017 ዋቢ አድርጎ በመጥቀስ ታህሳስ 22 2017 ዓ.ም በጻፈው ደብዳቤ ላይ ነው። ምርጫ ቦርዱ ነሐሴ 3 እና ነሐሴ 20 2016 ዓ.ም እንዲሁም ጥቅምት 21 2017 ዓ.ም በጻፋቸው ደብዳቤዎች ህወሓት አስፈላጊውን ቅድመ ዝግጅት በማከናወን በተባለው ጊዜ ውስጥ ጠቅላላ ጉባኤውን እንዲያደርግ ማሳወቁንም አስታውሷል። አክሎም ለህወሓት የልዩ ዘገባ ሰርተፍኬቱን ሲሰጠው በጻፈው ደብዳቤም የተገለጸው በ6 ወራት ውስጥ ጠቅላላ ጉባኤ እንዲያደርግ የሚለው ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት በአዋጅ ቁጥር 1332/2016 ዓ.ም መደንገጉንም አስታውቋል። ህወሓት ለሚያካሂደው የጠቅላላ ጉባኤ ዝግጅት የሚያስፈልገውን ቅድመ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ጠቅላላ ጉባኤው ከማድረጉ 21 ቀናት በፊት የሚደረግበት ቀን ማሳወቅ እንደሚጠበቅበትም የገለጸው ምርጫ ቦርዱ ሆኖም እስከ ታህሳስ 17 2017 ዓ.ም ድረስ ፓርቲው ከተመዘገበበት ቀን አንስቶ ባሉት ወራት ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅም ገልጿል። ከነሐሴ 3 2016 ዓ.ም ጀምሮ ለህወሓት ጠቅላላ ጉባኤ ማድረግ የሚገባውን ጊዜ ሊገባደድ ከ2 ወራት ያነሰ ጊዜ ስለቀረው ህወሓት ለጉዳዩ ትኩረት በመስጠት በልዩ ሁኔታ በተመዘገበበት አዋጅ መሰረት የቦርዱን ውሳኔዎች በማክበር በቀረው አጭር ጊዜ ጠቅላላ ጉባኤውን እንዲያደርግ ምርጫ ቦርድ ለህወሓት በላከው ደብዳቤም አሳስቧል። ምርጫ ቦርድ አክሎም በህጉ መሰረት በፓርቲው ላይ የተጣለውን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን ተጠቅሷል። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ መመዝገቡም ይታወሳል። በውዝግብ ውስጥ ካሉት የህዝባዊ ወያኔ ሓርነት ትግራይ አመራሮች በፓርቲው ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለው ቡድን የድርጅቱን 14ተኛ ጠቅላላ ጉባኤ በነሐሴ ወር በመቀሌ የሰማዕታት ሐውልት አዳራሽ ማካሄዱም የሚታወስ ሲሆን፣ ስብሰባው ከመጀመሩ በፊት የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤ ማግለላቸው በይፋ አስታውቆም ነበር። ምርጫ ቦርድ በበኩሉ በፓርቲው ስለተጠራው ጠቅላላ ጉባኤ ከብዙሃን መገናኛ ዘገባ መረዳቱን ገልጾ፣ ጠቅላላ ጉባኤው አስፈላጊ የሆኑ የቅድመ ዝግጅት ስራዎችን ያልተሟሉበትንና የቦርዱ ታዛቢዎች ያልተገኙበት በመሆኑ ሊካሄድ እንደማይችል በጻፈው ደብዳቤ ጠቅሶ፣ በጉባኤውና በጉባኤው ላይ የሚሳተፉ ውሳኔዎችን በሙሉ እውቅና እንደማይሰጥም ማሳወቁም አይዘነጋም። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።